بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله تعالى وبركاته። ክቡራን ተመልካቾቻችን፣ ስለ ኩራት እየተነጋገርን በኩራት ዙሪያ አላህ ስብሓነሁ ወተዓላ ስለ ኩራተኞች ምን እንዳለ እየተነጋገርን በቀደም ሰዓቱ አልቆብናል። ኢንሻአላህ ዛሬ ተገናኝተናል። አሁንም እንድታዳምጡ የጥሞና። አላህ ምን ይላል? ወየውመ ዩዕረዱ አለዚነ ከፈሩ ይላል። እነዛ ከሃዲዎች የሚቀርቡ ቀን አለናሪ በሳት ላይ አዝሀብቱም ጦይባቲኩም ጥሩዎቹን ጨርሳችኋል፣ ፊ ሀያቲኩም ዱንያ በዱንያ ሀያት ጨርሳችኋል ጥሩን ነገር ሁሉም ተጠቅማችሁ ይላቸዋል። ወስተምተዕቱም ቢሃ በዱንያ ተጣቅማችኋል ይላቸዋል። ፈሊየውመ ዛሬ ቀን ትጅዘውነ ትመነዳላችሁ፣ አዛበል ሁኒ የውርደት ቅጣትን ትመነዳላችሁ። ምክንያቱም አለ በምን ምክንያት ነው? ቢማ ኩንቱም ተስተክቢሩነ ፊል አርድ ቢገይሪ ሐቅ አላግባብ በመሬት ላይ በዱንያ ላይ ስንኖሩ በመሬት ላይ ትኮሩ ነበርና አላግባብ። ወቢማ ኩንቱም ተፍሱቁን አመፀኛ ስለነበራችሁ አላግባብ ትኮሩ ስለነበር ዛሬ ቀን የውርደት ቅጣትን እንመነዳችኋለን ይላል አላህ Subhanahu Wa Ta'ala። ስለዚህ በመሬት ላይ የሚኮሩን ሰዎች አላግባብ የሚኮሩን ሰዎች አላህ Subhanahu Wa Ta'ala አዋራጅ የሆነ ቅጣት ነው የምመነዳቸው እያለ ነው። አለመኩራት ሚን ሲማት الصالحين የመልካም ሰዎች ባህሪ ነው። አለመኩራት መኩራት የካፊሮች ባህሪ ነው፣ የኢብሊስ ባህሪ ነው፣ የፋሲቆች ባህሪ ነው እንዳልነው ሁሉ አለመኩራት ደግሞ ሚን ሲማት الصالحين ሚን ሲማት المقربين የአላህ ሙቀረብ የሆኑ ባሪያዎች የመልካም ሰዎች ባህሪ ነው አለመኩራት የሚባለው ነገር ማለት ነው። አላህ ምን ይላል? ኢነ ለዚነ እነዛ ዐንደ ረቢከ እጌታ ዘንዳ ያሉት መላእክቶች ላ ያስተክቢሩና አይኮሩም፣ አን ዒባደቲሂ አላህን ከማምለክ አይኮሩም ይላል። ወዩሰቢሑነሁ አላህን ያጠሩታል፣ ወለሁ የስጁዱን ለአላህም ስጁድ ይወርዳሉ ይላል። እና አለመኩራት የጥሩ የአላህ መላእክቶች የአላህ ባሪያዎች ባህሪ ነው አለመኩራት። ሌላው አንቀጽ ላይ አላህ ይላል ወሊላሂ የስጁዱ ማ ፊ ሰማዋት ወማ ፊል አርድ በመሬት ሰማያታት ያለ ሁሉ ለአላህ ስጁድ ይወርዳል አለ። ሚን ዳባ ተተንቀሳቃሽ፣ ወልመላኢከቱ መላእክቶቹም ሱጁድ ይወርዳሉ አለ። ወሁም ላ የስተክቢሩን አይኮሩም። በቃ መላእክቶቹም በመሬት በሰማያት ያሉት የአላህ ባሪያዎች አይኮሩም፣ ለአላህ ይዋረዳሉ። የኻፉነ ረበሁም ሚን ፈውቂሂም ከበላያቸው ጌታቸውን ይፈራሉ። ወየፍዐሉነ ማ ዩእመሩን የታዘዙትን ይፈጽማሉ ይላል አላህ Subhanahu Wa Ta'ala። ወለሁ ለአላህ የተረጋገጠ ነው መን ፊ ሰማዋት ወልአርድ በመሬት ሰማያታት ውስጥ ያለ ሁሉ የአላህ ባሪያ ነው። ወመን ዐንደሁ አላህ ዘንዳ በደረጃ አላህ ዘንዳ ያሉት መላእክቶች ላ የስተክቢሩን አይኮሩም፣ አን ዒባደቲሂ አላህን ከማምለክ አይኮሩም፣ ወላ የስተሕሲሩን አይሰለቹምም ይላል አላህ Subhanahu Wa Ta'ala። አይኮሩምም አይሰለቹም ይላል። በሌላው አንቀጽ ምን ይላል? ኢነማ ዩእሚኑ ቢአያቲና በእኛ አንቀጽ የሚያምኑት ይላል አላህ አለዚነ እነዛ ናቸው ኢዛ ዙኪሩ ቢሃ በአንቀጾቻችን ሲመከሩ ኸሩ ሱጀደን ሱጁድ የሚወድቁ ናቸው፣ ሱጁድ የሚወርዱ ናቸው። በእኛ አንቀጽ የሚያምኑት በአንቀጾቻችን ሲመከሩ ሱጁድ የሚወርዱ ናቸው አለ። ወሰበሑ ቢሐምድ ረቢሂም ጌታቸውን ከማመስገን ጋራ የሚያጠሩ ናቸው። ወሁም እነሱ ላ የስተክቢሩን ምንም የማይኮሩ ሰዎች ናቸው ይላል። ሙእሚኖች የማይኮሩ ናቸው እነዛ ናቸው እያለ ነው አላህ የማይኮሩ። ተተጃፋ ጁኑቡሁም ጎኖቻቸው ይርቃሉ፣ አኒል መዳጅዒ ካልጋቸው ከመኝታቸው ይርቃሉ። ሌሊት ተነስተው ኢባዳ ይሰራሉ። የድዑነ ረበሁም ጌታቸውን የሚያመልኩ ናቸው። ኸውፈን ፈርተው፣ ወጦምዓን ከጅለው፣ ወሚማ ረዘቅናሁም እኛ ከሰጠናቸው ሲሳይ ዩንፊቁን የሚያበሉ ናቸው። እነዚህ ናቸው በእኛ አንቀጽ የሚያምኑት ይላል አላህ Subhanahu Wa Ta'ala። ፈላ ተዕለሙ ነፍሱን ነፍስ አታውቅም ማ ኡኽፊየ ለሁም ለነሱ ምን እንደተሸሸገላት ሚን ቁረቲ አዩንን ካይን መርኪያ جزاء بما كانوا يعملون፣ جزاء ምንዳቸው ሲሆን بما كانوا يعملون ይሰሩ በነበረው ስራ ምንዳቸው ሲሆን ይላል አላህ سبحانه وتعالى። እና የሙቀረቦች የአላህ ጥሩ ደጋግ ባሪያዎች ባህሪ ምንድን ነው? አለመኩራት ነው። በራስ መደነቅስ አላህ በራስ ስለመደነቅ ምን አለ? እንዲህ ይላል። በራስ መደነቅም ያው የኩራት አባት አይደል? ኩራት የሚመጣው በራስ ከመደነቅ ነው ብለናል። አላህ በራስ መደነቅን ተናግሯል። ምን ይላል አላህ? ለቀድ ነሰረኩም ላህ፣ አላህ አግዟችኋል አለ። በእርግጥ አላህ አግዟችኋል። ፊ መዋጢነ ከቲራ፣ በብዙ ቦታ ላይ አላህ ረድቷችኋል አላቸው ሙእሚኖችን። ወየውመ ሑነይንን፣ የሑነይን ጊዜም አላህ ረድቷችኋል አለ። ኢዝ አዕጀበትኩም ከስረቱኩም፣ ብዛታችሁ ሲያስደንቃችሁ አለ። የሑነይን ዘመቻ እንግዲህ ወደ 12,000 በላይ ሶሃባ ነበረ። በጣም ብዙ ስለሆኑ ወደ ሐዋዚን ሲዘምቱ በጣም ብዙ ነን እኛ ማን ነው የሚያቸንፈን ብለው በብዛታቸው የተነሳ ተደንቀው ነበረ ሶሃቦቹ። ያው ሽንፈት አጋጠመ። ወደ መጨረሻ ግን አቸነፉ። ፈለም ትሁኒ አንኩም ሸይአን አለ፣ ብዛታችሁ ምንም አልጠቀመም ይላል አላህ ሱብሓነሁ ወተዓላ። የዛን ሰዓት ችግር ደረሰባቸው፣ ተሸነፉ በጥቂት ጎሳዎች። ይሄ 12,000 ወታደር ያ ችግር ያደረሰው ምንድነው? በራስ መደነቃቸው ማለት ነው። እኛ ትንሾች ነን ضዒፎች ነን ባሉበት ቀን ጊዜማ የበድር ዘመቻ አቸንፈው ነበረ። አለመሳሪያ 300 ምናምን ሆነው 1000 ወታደር እስከ አፍንጫው የታጠቀ ወታደር የዛን ሰዓት በተዋዱዕ ነው የገቡት። አቅም የለንም አላህ እርዳን ብለው ነው የገቡት የበድር ዘመቻ። የሁነይን ዘመቻ ደግሞ ማን ነው የሚነካን ብዙ አይደለን እንዴ ብለው ተደንቀው ስለገቡ ችግር ተፈጠረ፣ ተሸነፉ። እንደውም ወደ መጨረሻ ነስር መጣ። ፈለም ትጉኒ አንኩም ሸይአ ብዛታችሁ ምንም አላብቃቃም አለ። ወዳቀት ዐለይኩም አልአርዱ መሬት ጠቧችሁ ነበር አለ። ቢማ ረሁበት ከመስፋቷ ጋራ መሬት ጠቧችሁ ነበር። ሱመ ወለይቱም ሙድቢሪን ጀርባ ሰጥታችሁ ሸሻችሁ የዛን ሰዓት ይላል። እና ዑጅብ በራስ መደነቅ ይሄን አደጋ ያመጣል ማለት ነው። በራስ መደነቅ አላህ ምን ይላል ሱረቱ ከህፍ ላይ በንብረቱ የተደነቀን ሰው ሲናገር ኪልተል ጀነተይኒ እነዚህ ሁለት አታክልቶች ይላል አተት ኡኩለሃ ሰብላቸውን ይሰጣሉ አለ። ወለም ተዝሊም ሚንሁ ሸይአ ምንም አያጎድሉም አለና ወፈጀርና ኺላለሁማ ነሃራ በመካከላቸውም ውሃ እንዲፈስ አድርገናል ጅረት ይላል። ወካነ ለሁ ተመሩን ፍሬም ነበረው ለዛ አታክልት። ፈቃለ ሊሷሂቢሂ ለጓደኛው ምን ይለዋል? ወሆ የሐውርሁ እያወያየው አነ አክተሩ ሚንከ ማለን ወአዕዙ ነፈራ፣ አነ እኔ አለው አክተሩ ሚንከ ካንተ በልጣለሁ ማለን በገንዘብ በኩል አለ። ወአዕዙ ነፈራ ከጎሳም በኩል ከሰው በኩልም እንደኔ ሰው የለህም አንተ እኔ የተከበርኩኝ ነኝ አለና በገዛ ጓደኛው ላይ ጎረረበት። በራሱ ተደነቀ። ይሄ ሰውዬ በጓደኛው ላይ የተደነቀው በገንዘቡ በአታክልቱ ማለት ነው፣ በፍራፍሬው ተደነቀበት ይላል አላህ Subhanahu Wa Ta'ala። ምን አለ አላህ ሲናገር ወደኸለ ጀነተህ አታክልቱ ገባ አለ። ወሆ ዛሊሙን ሊነፍሲሂ በነፍሱን በደለኛ ሆኖ ነፍሱን በደለኛ ሆኖ ለምን እየተደነቀ ምን አለ ቃል አለ ማአዙኑ አንተ ቢድ ሀዚህ አበዳ ይቻ አታክልቴ ትጠፋለች ብዬ አልገምትም አለ። እቺ ሰብሌ አታክልቴ ፍራፍሬ ትጠፋለች ብዬ አልገምትም አለ። ወማ አዙኑ ሰዓተ ቃኢማ ቂያማ ቀንም ትቆማለች ብዬ አልጠብቅም አለ። ወለኢን ሩዲቱ ምናልባት ከተመለስኩኝ ኢላ ረቢ ወደ ጌታዬ እንደው ቂያማ ቀን አለ እንደሚባለው ከተመለስኩኝ አለ ለአጅደነ ኸይረን ሚንሃ ሙንቀለባ ከዚች አታክልቴ የበለጠ መመለሻ እዛም አገኛለሁ አለ። የመጨረሻ እስከ አፍንጫው ድረስ ኩራት በራስ መደነቅ ውጥር ያደረገው ሰውዬ ነው ይሄ ሰውዬ። እና አላህ Subhanahu Wa Ta'ala እንዲህ ብሎ ዘክሯል። ማንን? በራሱ የተደነቀን በገንዘቡ የተደነቀን ሰውዬ ማለት ነው። ቃለ ስለ ቃሩን ሲናገር ኢነማ ኡቲቱሁ አላ ዒልሚን ዒንዲ እኔ ዘንድ ባለው እውቀት ነው ያገኘሁት አለ ቃሩን ዘካ ሲጠየቅ። አወለም ያለም አያውቅም አነላህ አላህ ቀድ አህለከ ሚን ቀብሊሂ ከሱ በፊት እንዲያጠፋ ሚነል ቁሩን የክፍለ ዘመን ባለቤቶችን መን ሁወ አሸዱ ሚንሁ ቁወተን ከሱ የበለጠ አቅም ያላቸውን ሰዎች አላህ አጥፍቷቸዋል። وأكثر جمعا ከሱ የበለጠ ብዙ ንብረት የሰበሰቡትን ሰዎች አላህ እንዲያጠፋቸው አያቅም እንዴ አለ። ولا يسأل عن ذنوبهم المجرمون አመፀኞች ስለ ወንጀላቸው አይጠየቁም፣ ዝም ብለው ጀሃነም ይነዳሉ አለ አላህ Subhanahu Wa Ta'ala። እና ቃሩን በእውቀት ነው ያገኘሁ ብሎ ተደነቀ። ገንዘቡን ዘካ ሲጠየቅ እንዴት ሰጣለሁ በእውቀት ያገኘሁትን ገንዘብ አለ። ከሱ የበለጠ አቅም ያላቸው ከሱ የበለጠ ብዙ ንብረት የሰበሰቡ ሰዎችን አላህ Subhanahu Wa Ta'ala አጥፍቷቸው የለም ወይ እንኳን እሱን አለ። ፈኸረጀ ዐላ ቀውሚ ፊ ዚነቲሂ ተሸላልሞ በህዝቡ መካከል ብቅ አለ። ቃለ الذين يريدون الحياة الدنيا يا ليت لنا مثل ما أوتي قارون እነዛ ዱንያ የሚከጅሉ ሰዎች እኛም እንደ ቃሩን በሆን አሉ አለ። إنه لذو حظ عظيم ትልቅ እድል ያለው ስለሆነ አለና አሉ አለ። እና በህዝቡ መካከል እንደዛ የሚወጣው ለምንድን ነው? ኩራት ይዞ ማለት ነው። ኩራት ይሄ በራሱ ተደንቆ ኩራት ይዞት ገንዘቡንም ያገኘሁት በራሴ ብቃትና ንቃት ነው አለና ተደንቆ ማለት ነው። አላህ Subhanahu Wa Ta'ala አላህ ግን ቃሩንን እንዴት አድርጎ ነው የቀጣው? ፈኸሰፍና ቢሂ ወቢዳሪል አርድ እሱንም መሬቱንም ወደ መሬት አሰመጥነው አለ። ወደ ታች ቂያማ ቀን ድረስ ይወርዳል ተብሏል። ይሄ ምን ችግር ነው ያመጣበት ቃሩን? ኩራትና በራስ መደነቅ። ከዛ የተነሳ ዘካም አልከፍልም አለ ማለት ነው። አላህ ይጠብቀን። والذي أخرج الذين كفروا من أهل الكتاب من ديارهم አላህ ነው ከሀገራቸው ያባረረው አለ። لأول حشر መጀመሪያ እነዛን ሰዎች ሀገራቸው ያባረረው። ما ظننتم أن يخرجوا ይወጣሉ ብላችሁ አልገመታችሁም ነበር። ለምን? በኒ ነዲሮች በጣም የተንጠባረሩ የኮሩ በራሳቸው የሚብቃቁ confidence ያላቸው ሰዎች ነበሩ። وظنوا أنهم مانعتهم حصونهم من الله ግንባቸው አጥራቸው ከአላህ ይከለክለናል ብለው ጠርጥረው ነበረ። فأتاهم الله من حيث لم يحتسبوا ባላሰቡበት መልኩ አላህ መጣባቸውና ተወገዷ። وقذف في قلوبهم الرعب በልባቸው ውስጥ ፍርሃት አላህ ጣለባቸው። ከዛ ምንም አንሆንም፣ ማንም አይነካንም፣ በአጥር የታጠር እኛ ብዙ መሳሪያ ያለን ብለው ሲጎርሩ አልነበረም? ሲደነቁ አልነበረም? ሲኮሩ አልነበረም? አላህ ፍርሃት ጣለባቸው፣ ተንበደበዱ። يخربون بيوتهم ቤታቸውን አፈረሱ። بأيديهم وأيدي المؤمنين በሙእሚኖችም እጅ ቤታቸው ፈረሰ፣ በገዛ እጃቸውም ቤታቸውን ፈረሰ። ለምን? ልቀቁ ሲባሉ የቻላችሁትን ያህል ንብረት ውሰዱ ተብለዋል። ተሸክማችሁ የቻላችሁትን ያህል ንብረት ውሰዱ ተብለዋል። ንብረት ሲወስዱ ቤታቸውን ሲያፈርሱ ሙእሚኖችም አፋርሰዋቸዋል፣ እነሱም አፍርሰዋል። በቃ ያ ምንድነው ያመጣባቸው? ኩራት ወጥሯቸው ነበረ። በራስ መደነቅ ውጥር አድርጓቸው ነበረ። ከኛ የበለጠ ማን አለ ብለው ነበረ። እና ከዛ አካባቢ እንለቃለን ብለውም አልገመቱም። አላህ ምን ይላል? ፈዕተቢሩ ያ ኡሊል አብሳር፣ እናንተ የልብ ባለቤቶች እስቲ ገምግሙ፣ እስቲ اعتبار ውሰዱ ይላል አላህ Subhanahu Wa Ta'ala። اعتبار ብሎ ማለት ዑለማዎቹ ሲናገሩ ምን ይላሉ? ትምህርት መውሰድ ነው። ወልወዕዙ አለ ኢትዓዝ መመከር ማለት ነው። በእነሱ ተመከሩ ይላል አላህ Subhanahu Wa Ta'ala። እና አላህ Subhanahu Wa Ta'ala እንመከራለን። አላሁመ አጠፋቸው አላህ። ኮራተኞች መጨረሻ ጠፊዎች ናቸው። ክቡራን ተመልካቾቻችን ከአፍታ ረፍት በኋላ እንገናኛለን ኢንሻአላህ።